ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ? ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብ የማለዳ ቁርስ ፕሮግራም ነው። እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሰን እላለሁ። እንኳን በሰላም ደረስን፣ በሰላም ደረሳችሁ። ዛሬ ከሌላው ጊዜ ለየት ያለ ነገር ነው ይዤ የመጣሁት። ከዛ በፊት እስቲ እግዚአብሔር አምላካችንን እናመስግንና ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር ሆይ ለዚህ ለተባረከ አዲስ ዓመትና አዲስ ቀን ስላደረስከን በኢየሱስ ክርስቶስ ስም እናመሰግንሃለን። እነሆ ደግሞ በዚህ ዕለት ሕያው የሆነውን ቃልህን እንድትባርክልንና ዓይኖቻችንን በመንፈስ ቅዱስ እንድትከፍት እንድታበራልንና መጪውን ዘመን ፊት ለፊት ማየት የምንችልበትን ነገር እንድታደርግልን በኢየሱስ ክርስቶስ ስም እንጠይቅሃለን። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ስም። እንግዲህ ሰሞኑን ሁለት ቀን አንደኛ ቆሮንቶስ ምዕራፍ 1ን ነበር የጀመርነው። ዛሬ ግን ከዛ ወጣንንና ኢሳይያስ 43 ላይ ምዕራፍ 43 ቁጥር 18 እና 19 ላይ አዲሱን ዓመት በተመለከተ በሕይወታችን ምን ማድረግ እንዳለብን ለማሳሰብ እግዚአብሔር በልቤ ያስቀመጠውን ይህንን ቃል ከእናንተ ጋር እካፈላለሁ። እንግዲህ የእግዚአብሔር ቃል እንደዚህ ይላል፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምና። በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ ይላል። ክብር ለኢየሱስ ይሁን። እንግዲህ የእግዚአብሔር ቃል በዚህ ስፍራ ሲነግረን የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ ሲለን ሁልጊዜም የኋላን ነገር ወደፊት ጎትተን እንዳናመጣ እየተናገረን ያለው። በሕይወታችሁ አዲስ ነገር እንዲሆን የምትፈልጉ ከሆነ አሮጌውን ነገር መጣል ያስፈልጋል። ብዙ ጊዜ ሰዎች አዲስን ነገር መመልከትና አዲስን ነገር መያዝ የሚቸግራቸው ምክንያት አሮጌ አስተሳሰብ፣ አሮጌ አመለካከት፣ አሮጌ ነገር ይዘን ወደ አዲሱ ነገር ስለምንገባ ነው። ጌታ ኢየሱስ ክርስቶስ ይህንን ማነው በዮሐንስ ወንጌል ምዕራፍ 2 ላይ በአዲስ አቁማዳና በአሮጌ አቁማዳ አስተምሮናል። እንዲሁም በአዲስ ጨርቅና በአሮጌ እራፊ አስተምሮናል። ምክንያቱም አሮጌ ነገር ሁልጊዜ አዲሱን ነገር ያደክመዋል። በተለይም ደግሞ በኢትዮጵያን ቤተ ክርስቲያን ያለው ችግር፣ በሀገራችንም ያለው ችግርን ስንመለከት የአሮጌ አስተሳሰቦች ውጤት ነን። ከትናንት እንማራለን፣ ዛሬ ደግሞ አዲስ ነገር እናደርጋለን። ከትናንት መማር፣ ከትናንት ማወቅ፣ ከትናንት መረዳት መልካም ነው፣ ክፉ አይደለም ከትናንት መማር። ነገር ግን ክፉ የሚሆነው የትናንትናውን ዛሬ ላይ ይዞ መምጣት ነው። የአምናውን ዛሬ ላይ ይዞ መምጣት ነው። ምክንያቱም እግዚአብሔር ሁልጊዜ ዳዊት እንደውም ሲናገር ምን እንደሚል ታውቃላችሁ? ማለዳ ማለዳ አዲስ ነው ይልና ታማኝነቱ ብዙ ነው ይላል። አዲስ የሆነ አምላክ ነው ያለን ሁልጊዜ፣ ሁልጊዜም አዲስ የሆነ ብሩህ የሆነ አምላክ፣ እውቀቱ የማያልቅ፣ ጥበቡ የማያልቅ፣ ታማኝነቱ የማያልቅ አምላክ ነው ከኔና ከእናንተ ጋር ያለን። ለዚህ ነው ኢሳይያስ መጽሐፍ ላይ የፊተኛውን ነገር አታስተውሉ ይላል። ዓለም እንዳታስተውሉት ነው የሚለው። እንደውም አታስቡትም ይለናል። እንድናስበውም አያስፈልግም። ብዙ ሰዎች በሕይወቴ ገጥመውኛል። የትናንትናን ቂም፣ የአምናን ቂም፣ የትናንትናን ቁርሾ፣ የአምናን ቁርሾ እንጉርጉሮ አድርገውት ወደ አዲስ ዓመት ይዘውት ይመጣሉ። አዲስ ዘመኑም አዲስ ቀኑም ለነሱ ትናንትና ነው፣ ካቻምና ነው፣ አምና ነው። አልተሻገሩም። ብዙ ሰዎች ሳይሻገሩ የተሻገሩ ይመስላቸዋል። መሻገር ማለት እንደ ቤት ውስጥ ሞቅ ሞቅ አድርጎ በልቶ ጠጥቶ ተሰባስቦ ስቆ መለያየት ማለት አይደለም። መሻገር ማለት የአስተሳሰብና የአመለካከት ለውጥ አድርጉ ነው የሚለን። እነሆ አዲስን ነገር አደርጋለሁ እርሱም አሁን ይበቅላል ሲለን አዲሱ ነገር አሮጌውን ነገር ስንጥል አዲሱ ነገር መብቀል ይጀምራል። አዲሱ ነገር ማደግ ይጀምራል በውስጣችን። ይህ አዲስ ነገር ደግሞ አዲስ አመለካከት፣ አዲስ አስተሳሰብ፣ አዲስ እይታና የትናንትናውን ቂምና ቁርሾአችን አሮጌውን ነገር ኮተቶቻችንን ወደዚያ ጥለን ወደ እግዚአብሔር ከእግዚአብሔር ጋር ወደ አዲስ ምዕራፍ የምንሻገርበት ነው። እንግዲህ እኛ ለአዲስ ነገር ስንዘጋጅ እግዚአብሔር አዲስን ነገር ማድረግ የማይሰለቸው አምላክ ነው፣ የማይደክም አምላክ ነው። ምክንያቱም እሱ ዘላለማዊ አምላክ ነው። ምድርና ሞላው የእርሱ ነው። ከምናየው ፍጥረት በላይ universe ን የሚገዛ የሚያስተዳድር፣ በትሪሊየን ጋላክሲዎችን የሚመራ ድንቅ አምላክና አባት ነው ያለን። ይሄ አምላካችንና አባታችን ሁልጊዜ ለእኔና ለእናንተ አዲስን ነገር ማድረግ እንደሚፈልግ ልናውቅ ያስፈልጋል። እንግዲህ በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ይላል። ምን ማለት ነው? በበረሃ ማለት ወንዝ የሌለበት፣ ውሃ የሌለበት፣ ምድረ በዳ ማለት መንገድ ሊሰራበት የማይችል፣ ሰዎች የማይኖሩበት ነው። ይሄ ማለት የማይቻለውን ነገር እንዲቻል አደርጋለሁ እያለን ነው። የማይሆነውን ነገር አይሆንም የምትሉትን ነገር እኔ አደርገዋለሁ እያለን ነው። ደግሞም ያደርጋል። ከኛ ግን የሚፈለገው አሮጌውን ነገር ማውለቅ ነው። ከኛ ግን የሚፈለገው አዲሱን ነገር ለመቀበል መዘጋጀት ነው። ለአዲሱ ነገር ራሳችንን ማዘጋጀት ያስፈልገናል። ስለዚህ በአሮጌ አቁማዳ አዲሱን ወይን ጠጅ ለመቀበል መዘጋጀት መፈንዳት ስለሆነ እንግዲህ በአሮጌ እራፊ ላይ አዲስን መጣፍ አሮጌውን ወይም ብጫቂውን ማስፋት ነው። ቀዳዳውን ማስፋት ነው። ቀዳዳውን እንዳናሰፋ አሮጌውን ነገር አስወግደን አዲሱን ነገር እንቀበል። በይቅርታ እንሻገር፣ በምስጋና እንሻገር፣ በምህረት እንሻገር። ወገኖቼ በልግስና እንሻገር፣ በቸርነት እንሻገር፣ ቸር በመሆን ለጋስ በመሆን እንሻገር። ምክንያቱም ዘመኑ አልቋል፣ ሰዓቱ ደርሷል። ጌታ በደጅ ነው። ይህንን እንወቅ እላለሁ። መልካም አዲስ ዓመት፣ መልካም በዓል ለሁላችንም ይሁን እላለሁ። አጭር ጸሎት ጸልየን እንጨርሳለን። እግዚአብሔር ሆይ እናመሰግናለን። ይህንን አዲስ ዓመት ይህንን አዲስ ቀን ስለሰጠን ክብር ምስጋና ይሁን። እንግዲህ እንደ ቃልህ እንደተናገርከን አሮጌውን ነገር የምናስወግድበትን ያንተን ጸጋ፣ የጥንቱን ነገር የማናስብበትን ያንተን ጸጋ እንድትሰጠንና እነሆ አዲስን ነገር በውስጣችን እንዲበቅል፣ አዲስ ነገር በውስጣችን እንዲጀምር እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጠይቃለን። በሕይወታችን እነሆ ያንተ ተአምራቶች ይሁኑ፣ እንደ ወንዝ ይሁን። በምድረ በዳ ወንዝ፣ በበረሃ ወንዝን እንዳልክ፣ በምድረ በዳ መንገድን እንዳልክ፣ በማይቻለው ነገር ላይ አይቻልም ብለን የደመደምነውን አይኖቻችንን ያነሳንበትን ነገር አንተ ደግሞ በተአምራት እንድታደርገው በጌታ በኢየሱስ ክርስቶስ ስም እንጠይቃለን። እናመሰግንሃለን። ይህ ዘመን ይህ ዓመት ለሁላችን የተባረከ ይሁን። የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የተሰበሩ ይጠገኑ፣ የወደቁ ይነሱ። እግዚአብሔር ሆይ ሳቱ ይመለሱ። ያንተ እጅ በቤተ ክርስቲያን፣ በቤታችን፣ በምድራችን ላይ ትዘርጋ። ይህ ዓመት የሰላም የደስታና የበረከት እግዚአብሔር ሆይ ያንተን ፊት የምናይበት ዓመት እንዲሆንልን በኢየሱስ ክርስቶስ ስም እንጠይቃለን። ሁሉ ለስምህ ክብር ይሁን። በኢየሱስ ጌታ ድንቅ ስም ሻሎም። እንግዲህ like፣ share፣ subscribe አድርጉ።
ይህ አዲስ ዓመት ነውና አዲሱን ዓመት አስመልክታችሁ ይህ መልእክት ለብዙዎች እንዲደርስ በጌታ ፍቅር በትህትና ጠይቃችኋለሁ። አንድ ሰው ለ10 ሰው share እንድታደርጉ እንጠይቃችኋለን። ጌታ ኢየሱስ ይባርካችሁ። መልካም አዲስ ዓመት።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።